ብሔረሰባዊ ማንነት ታይቶ ምናልባት አማራነትም ወንጀል ነው ወደሚል ሁኔታ እያመራ እንደሆነ እያየ ነው እኮ።
ክልል በመስጠትና ባለመስጠት አጠቃላይ መዋቅራዊ ማሻሻያ ሳይደረግና የፌዴራል ስርዓታችን ሳንቀይር ዘላቂ መፍትሄ ማምጣት ይቻላል ወይ?
በመሆን የሚፈታና የሚመለስ ጥያቄ ቢኖር ኖሮ እስካሁን የተፈጠሩት ክልሎች በውስጣቸው ምንም ችግር የሌለባቸው እና የህዝቡ ጥያቄ የተመለሰባቸው ክልሎች መሆን ይችሉ ነበር። የጉራጌ ህዝብ ጥያቄ ከህግ አንጻር ስህተት ስለሌለበት መቃወም ባያስፈልግም እንኳን በተለየ ሁኔታ እንዲህ አይነት ክልሎች እንዲፈጠሩ ጥረት ማድረግ የዚህኛው ኃይል ዋነኛ ስራና የመርሁ ውጤት ነው ብዬ አላምንም።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ዳማት ሚዲያ ነው። በዳማት ሚዲያ ፖለቲካዊ፣ ኢኮኖሚያዊና ሀገራዊ ጉዳዮች የሚዳሰሱበት መድረክ እነሆ ጀምሯል። ለዛሬ የክልል እንሁን ጥያቄና የመንቀሳቀስ መብት በሚል ርዕሰ ጉዳይ ላይ ውይይት የምናደርግ ይሆናል። የዛሬ አብሮኝ የሚወያየው ተስፋዬ መንበሩ ነው። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንኳን ደህና መጣህ ተስፋዬ።
እንኳን ደህና ቆየህ ፈንትሽ።
እሺ፣ እንግዲህ የዛሬ የመወያያ አጀንዳችን የክልል እንሁን ጥያቄና የመንቀሳቀስ መብት በሚል ርዕሰ ጉዳይ ይሆናል። የክልል እንሁን ጥያቄ የሚለውን እናቆየውና የመንቀሳቀስ መብት የሚለውን እስኪ እንደ መጀመሪያ እንየው። እንግዲህ የመንቀሳቀስ መብት የሚለውን ወደ መጀመሪያ ያመጣሁት ምንድነው፣ አሁን ባለው የሀገራችን ወቅታዊ ሁኔታ ከሀገራችን የሰሜኑ ክፍል በተለይም ከወሎ አካባቢ የሚመጡ ኢትዮጵያውያን ወደ አዲስ አበባ ወደ መዲናዋ እንዳይገቡ እየተደረገ ያለበት ሁኔታ አለ። በተለይም የአዲስ አበባ መታወቂያ የሌላቸው ወይም የአማራ ክልል መታወቂያ ብቻ ያላቸው ሰዎች እንዳይገቡ እየተደረገበት ያለበት ሁኔታ አለ። ይህን ባጭሩ ከበስተጀርባው ምን ያዘለ ነው? ወደ ምንስ ሊወስደን የሚችል ነው? በምንስ ምክንያት ነው ይሄ ሊሆን የቻለው የሚለውን እስኪ ባጭሩ ዳስሰው።
ጥሩ። የመንቀሳቀስ መብት በነገራችን ላይ ምክንያት ሳይሆን ውጤት ነው። ከክልሎች አደረጃጀት ጋር ከፌዴራሊዝም ስርዓታችን ጋር ተያይዞ የመጣ ውጤት በመሆኑ ምክንያት መጨረሻም ብናየው የተሻለ ሊሆን ይችል ነበር። ግን አጭር ስለሆነ ለዚህኛው ብዙ ማብራሪያ ስለማያስፈልገውና የድርጊቱን አደገኝነትና ያገዛዙን ነውር አውግዞ ከማለፍ የዘለለ ብዙ የሚባል ነገር ስለሌለ መጀመሪያ ላይ ብንወያይበትም ችግር ያለው አይመስለኝም። እንዳልከው እንግዲህ የአዲስ አበባ ላይ ያለው ወደ አዲስ አበባ አትገቡም የሚለው ክልከላ የአገዛዙ ነውር ቀጣይ ክፍል ተደርጎ ሊወሰድ የሚችል ነው። ይሄኛው ለምንድነው ቀጣይ ክፍል የሚሆነው? በተለያዩ አካባቢዎች እንደ ልቡ ተንቀሳቅሶ መኖር፣ ሰርቶ ሀብት አፍርቶ በየትኛውም አካባቢ የኢትዮጵያ እንዳንድ ኢትዮጵያዊ እያንዳንዱ ዜጋ አገሬ ብሎ የሚኖርበት ሁኔታ እየቀረ ከመጣ ቆይቷል። ቀደም ባሉት ጊዜ በህግ እንደዚህ አይነት የባለቤትነት መብት የተነፈገው ቢሆንም ህዝቡ ከቅርብ ጊዜ ወዲህ ደግሞ በተግባርም የመኖር ህልውናው ተነፍጎታል። ስለዚህ ከዚህ አንፃር አዲስ አይደለም፣ ከዛ የቀጠለ ክፍል መሆኑን ማስመር ያስፈልጋል። ሁለተኛ አገዛዙ ምን እያደረገ ነው የሚለውን ካየን ደግሞ የማፈንና የመዝጋት ተግባሩን አልቀየረም። ምንድነው የተቀየረው? ተራ በተራ የሚታፈኑት፣ የሚዘጋባቸው፣ የሚከለከሉት አካላት ናቸው እየተቀየሩ ያሉት እንጂ ግብሩን አልቀየረም። ምናልባት ትናንት ከትናንት ወዲያ በተለያየ መንገድ ሌላ ህዝብ ላይ ሲደረግ ያየነው ነገር አሁን ደግሞ ጊዜውን ጠብቆ ቀጣዩ ተረኛ ላይ እየተፈጸመ ከመሆኑ በዘለለ አዲስና እንግዳ ሊባል የሚችል ጉዳይ እንዳልሆነ ግልጽ ነው። So ይሄም የአዲስ አበባም አትገቡም የሚለው ጉዳይ አንደኛ ለአዲስ አበባ የሚያስተላልፈው ራሱን የቻለ አደገኛ መልእክት አለው። Plus እንደገና ለታገተውና አዲስ አበባ አትገቡም ለሚለው ህብረተሰብም የሀገር ባለቤትነት መብትና የሰውነትን ጭምር የመንቀሳቀስ መብት፣ ሰብአዊ መብትን ጭምር የነፈገና የተጋፋ አደገኛ የሆነና ለአገዛዙም ምናልባት በዚህ ከቀጠለ እንደው ቀውስን በማስተዳደር ብቻ እኖራለሁ ከሚል እሳቤ በመነጨ ካልሆነ በስተቀር የማይጠቅመው ማንኛውም ሰው የሆነ ሁሉ ሊያወግዘው የሚገባ ነውር ነው ብዬ አምናለሁ።
እሺ፣ እንደው እዚህ ጋር ተያይዞ ብዙ ጊዜ ይህን መንገድ ዘጋን የሚሉት ወደ አዲስ አበባ ችግር ሊፈጥሩ የሚችሉ አካላት ወይም ኃይሎች እንዳይገቡ ነው የሚል ምክንያት ቢቀርብ አሳማኝ ነው ወይ? መንግስት ይህንን ምክንያት ቢያቀርብ ማለት ነው። ምክንያቱም ምን ለማለት ፈልጌ
አሳማኝ ነው ሊባል የሚችል አይደለም። ምክንያቱም የተወሰኑ ኃይሎች ላይ የሚወሰድ እርምጃ ተለይቶ ለጸጥታ ስጋት ይሆናሉ ተብሎ የሚታሰቡ አካላት ላይ የተወሰደ ቢሆን ምንም ችግር አልነበረውም። አንደኛ ስራው ነው፣ ይሄም ማድረግ መብቱም ነው፣ ለህዝቡም ደህንነት ነው ሊባል ስለሚችል ችግር ያለው ነገር አልነበረም። ይሄ እየተደረገ ያለው ግን እንደሱ አይደለም። ከዛ በኩል የጸጥታ ችግር ሊመጣ ይችላል እንኳን ከተባለ የተለየ ስትራቴጂ መከተልና ህዝቡን ሊያስተጓጉል በማይችል መንገድ መስራት ያለበትን የጸጥታ ስራ መስራት ነው እንጂ የሚገባው በጅምላ ተጓዡን የአዲስ አበባ መታወቂያ ስለሌላችሁ ወይም አማራ ስለሆናችሁ በሚል ብቻ ህዝቡን ማስተጓጎልና አዲስ አበባ እንዳይገቡ ማድረግ ሌላ የሚያስተላልፈው መልእክት ይኖረዋል እንጂ ከጸጥታ ጋር የተያያዘ ነው ተብሎ አሳማኝ የሆነ ነገር ሊቀርብበት አይችልም። አንደኛ ህዝብ የጸጥታ ችግር ሊሆን አይችልም። ህዝቡ ነው እየተጓጎለ ያለው። ህዝብ ተለይቶ ደግሞ በተለየ ሁኔታ ደግሞ ከአማራ ክልል የሚመጣው ህዝብ ደግሞ ለብቻው የዚህ ስጋት ምንጭ ደግሞ ሊባል የሚችልበት ምንም ምክንያት የለም። ስለዚህ አንድ የአዲስ አበባ ወደ 5 በሮች ነው ያሏት። በተለያየ የሀገሪቱ አካባቢዎች መግቢያ በሮች አሉ። ከዚህ ውስጥ በተለየ ሁኔታ አንዱ በዚህ ችግር እንዴት እንደተጠረጠረና ህዝቡ እንዳይገባ እንዴት እንደተደረገ ሊቀርብ የሚችል አሳማኝ ምክንያት የለውም እና ይሄኛው እንደው ካሉ እነሱ ይጠቅመኛል ብለው አስበው ይሄ እንደ ምክንያት ካቀረቡት ምናልባት የጸጥታ ችግርን የሚፈቱበት መንገድ የህዝብን ችግር ከመፍታት አኳያ ሳይሆን ለህዝቡ ሌላ የጸጥታ ችግር መፍጠር እንደሆነ የሚያረጋግጡበት ሁኔታ ነው የሚኖረው እንጂ ይሄ ህዝቡን ከጸጥታ ችግሮች ለመታደግ የተወሰደ መንግስታዊ የሆነ ስራ ነው ተብሎ ሊታሰብ የሚችል አይደለም። እንደውም ውንብድና ነው ማለት ይቀላል። እንደዚህ አይነቱ ድርጊት ተገቢ ያልሆነ እና ህዝብን በተለየ ሁኔታ ለማስተጓጎልና ምን ታመጣላችሁ አይነት መልእክት ያለው ቀጣይ አዲስ አበባ ላይም ምን ሊወሰድ እንደሚችል ግልጽ የሆነ መልእክት ሊያስተላልፍ የሚችል ጉዳይ ነው ብሎ መውሰድ ነው የሚቻለው።
Okay፣ ያው በጥቅሉ ይሄ የሚያሳየው የመንግስትን አቅመ ደካማነት ነው። ችግር የሚፈጥሩ ሰዎችንና ንጹሃን ኢትዮጵያውያንን ወይም ደግሞ በሰላማዊ መንገድ ለተለያየ አገልግሎት ለሕክምናም የተለያዩ ለንግድ እንቅስቃሴ የሚንቀሳቀሱ ሰዎችን ያለ አግባብ ተገቢ ባልሆነ መልኩ በአንድ ሀገር ውስጥ የመንቀሳቀስ መብትን ገድቦ ስናይ ችግር የሚፈጥሩ ኃይሎች ናቸው እንዳይገቡ ብዬ ነው እንኳ ቢል አሳማኝ ምክንያት አይደለም። የመንግስት መዋቅር የጸጥታውና የሰላምና ደህንነት መዋቅሩ መላላቱንና የመንግስት አጠቃላይ አቅም የለሽነትን የሚያሳይ ሆኖ ነው እኔ የማየውና እስኪ ወደ ሁለተኛው ጉዳይ ልለፍና የክልል
ይሄኛው ግን አቅም ማነስ ብቻ ተደርጎ መወሰዱም ነገሩን በትክክል ላይገልጸው ይችላል። አቅም ማነስ ከሆነ በየትኛውም አካባቢ እንዲህ አይነቱ መስተጓጎልና ችግር ልትፈጠር ትችላለህ ቢባል እንኳን በተለየ ሁኔታ እንዴት አንድ ህዝብ ላይ ይሄን ልታደርግ ትችላለህ? አቅሙ ላይ ብዙ ላንከራከር እንችላለን። የሀገሪቱን ህልውና ከመጠበቅና የጸጥታውን በአግባቡ ከመምራት አኳያ ያለው ክፍተት የምናውቀው ስለሆነ፣ ግን ደግሞ በዚቹ ደካማ አቅምም አንድን የህብረተሰብ ክፍል በተለየ ሁኔታ የጥቃት ሰለባ የማድረግም ሁኔታ እየታየበት ነው። ይሄ እንደውም በአንድ መልኩ ብሔረሰባዊ ማንነት ታይቶ ምናልባት አማራነትም ወንጀል ነው ወደሚል ሁኔታ እያመራ እንደሆነ እያየ ነው እኮ። በተለያየ ቦታ የሚፈናቀለው የሚገደለውም ህዝብ እያየን ነው። አሁን ደግሞ አዲስ አበባ አትገቡም የሚለው መልእክት ተለይቶ እዛ ህዝብ ላይ የሚደረገው ጫና ከአቅም ማነስ የመነጨ ብቻ ነው ብሎ መውሰድ ምናልባት ጉዳዩን በትክክል ላይገልጸው ስለሚችል አንዱ እሱ ነው ብለን እንውሰደው፣ ግን ሌላም መልእክት እንዳለው ታሳቢ ማድረጉ አስፈላጊ ይመስለኛል።
ሆን ተብሎም ታስቦበትም እየተደረገ ነው ከሚል ማለት ነው።
አዎ፣ ስለዚህ መለየት ቢያንስ የፈለገ አቅም ቢያንሰው ተራውን ህዝብና ችግር ሊፈጥሩ ይችላሉ ተብለው የሚታሰቡ አካላትን መለየት ያን ያክል ከባድ ሊሆን አይችልም። ሁለተኛ እንደገና በተለየ ሁኔታ በአንድ በኩል አዲስ አበባ መግቢያ ላይ ወይም መታወቂያ እየታየ እየተለየ ከዚህ አካባቢ የመጣችሁ ከሆናችሁ አዲስ አበባ አትገቡም የሚለው መልእክትም ከአቅም ማነስ ጋር የተያያዘ አይደለም። እንደውም ምን ታመጣላችሁም አይነት ይዘት ያለው እንደሆነ ቢወሰድ ነው የተሻለ፣ ችግሩንም ከመታገል አኳያም ግልጽ የሆነ መልእክት ያስተላለፈ ነው ብዬ ስለማምን ነው።
Okay፣ ወደ ሁለተኛው አጀንዳ አለፍና የክልል እንሁን ጥያቄ በሚል ርዕሰ ጉዳይ የምናነሳው ነው የሚሆነው። የክልል እንሁን ጥያቄ ብዙ ጊዜ ያው የክልል እንሁን ጥያቄ መብት ነው ከህገ መንግስቱም አንጻር፣ አይደለም ክልል እንሁን አገር እንሁንም ብሎ አንድ የሆነ የማህበረሰብ ክፍል መጠየቅ መብቱ ነው በእኛ ህገ መንግስት። ስለዚህ ከበስተጀርባ ያለው ጉዳይ ግን ምንድን ነው? ክልል እንሁን የሚለው ጥያቄ ከበስተጀርባ ያለው ምንድን ነው? ምናልባት የመልካም አስተዳደር እጦት፣ የዲሞክራሲ፣ የኢኮኖሚ፣ የስጋት ወይም የባለቤትነትና የማንነት እነዚህም ጉዳዮች አብረው ይንጸባረቃሉ በዚህ ጉዳይና እስኪ ጥቅል ይዘቱን ምክንያቶቹ ምንድን ናቸው? ክልል እንሁን የሚለው ጥያቄ ከመብትነት ባለፈ ገፊ ምክንያቶቹ ግን ምንድን ናቸው የሚለውን እስኪ እንዳስብ።
ክልል እንሁን የሚለው ጥያቄ በዚህ ህገ መንግስትና ፌዴራሊዝም እስከቀጠልን ድረስ በቀጣይም ሊጠየቅ የሚችል፣ ገና ሌሎቹም አሁን ያልጠየቁ ብሔረሰቦች፣ ህዝቦች፣ የተለያዩ የራሳችንን ህልውና አለን ብለው የሚያምኑ ማህበረሰቦች ሁሉ ሊጠይቁት የሚችሉትና የሚቀጥል የኢትዮጵያ አንዱ ፈተናችን ሆኖ የሚቀጥል ጉዳይ ነው። ስለዚህ ከዚህ አንጻር የሚገርም አይደለም፣ መጠየቁም ከህግ አንጻርም ስህተት የለውም። እንደገና motive ምንድነው የሚለውም ከአንዱ አካባቢ አንዱ አካባቢ የተለያየ ሊሆን ይችላል። ወጥ የሆነ ነገርም አለው ተብሎ ሊወሰድ የሚችል አይደለም፣ የተለያየ መልክ ያለው ስለሆነ ማለት ነው። በጥቅሉ ግን ክልል መሆን ምንም ገደብ የሌለው plus እንደገና የሀገሪቱ ሁኔታ እየተበየነ ያለው በብሔረሰባዊ ማንነት ብቻ እስከሆነ ድረስ ሌሎች ያገኙትን መብት እኛም ማግኘት አለብን የሚል የህዝብ ጥያቄዎችም ያሉበት፣ በዋናነት የኢትዮጵያ ፖለቲካ የ elite ፖለቲካ እንደመሆኑ መጠን elite ኡን በበላይነት የሚያራግበውና ይሄንኑ ህገ መንግስታዊ ይዘትና ፌዴራላዊ አደረጃጀት ተከትሎ የሚመጣ ጥያቄ ነው። ስለዚህ ከዚህ አንጻር እያንዳንዱ ቦታ ላይ ተመሳሳይ የሆነ ነገር ባይሆንም እንኳን በጥቅሉ ሲታይ ግን መነሻ ምክንያቱ ፌዴራሊዝሙን ያዋቀርንባቸው መስፈርቶችና መንገዶች ሌሎችም ይሄንን ክልል የመሆን ጥያቄ እንዲጠይቁ የሚገፋፉና አጠቃላይ እየሄድንበት ያለው መንገድ የክልሎች ቁጥር ገደብ የለሽ ሆኖ እንዲቀጥል የሚያስገድዱና የሚገፋፉ በመሆናቸው ምክንያት የመጣ ነው። ስለዚህ የተለየ motive ያለው ሊኖር ይችላል። ቢኖርም ያ motive ተደማጭ እንዲሆንና የህዝቡ አጀንዳ እንዲሆን መጨረሻ ላይ የሚያደርገው ይሄንኑ ህገ መንግስታዊ አንቀጽ ተከትሎ የሚመጣ ጥያቄ በመሆኑ ምክንያት።
እሺ፣ ከዚህ ጋር ግን ብዙ ጊዜ እኛ ሀገር ላይ ማንነት የሚለውን አጀንዳ ብዙ ጊዜ ክልል በመሆንና በሆነ ክልል ውስጥ በመታጠር፣ specially ያው ስርዓት ወለድ ቢሆንም የመዋቅር ወለድ ቢሆንም ማንነታችን ሊከበር የሚችለው በሆነ ክልል ውስጥ ስንሆን ነው ወይም ደግሞ የክልልነት ደረጃ ሲሰጠን ነው የሚል አስተሳሰብ አለና ማንነት ራሱ እንዴት ነው መታየት ያለበት? አሁን ያለው ህገ መንግስት የሚያይበት ሁኔታ አለ። እሱ የቡድን ማንነት ነው ወይም ብሔር ብሔረሰብና ህዝቦች ለሚላቸው ህገ መንግስቱ ማለት ነው። በዛ ነው የሚበይነው። ነገር ግን ማንነት እንዴት ነው መታየት የነበረበት? ማንነት በክልል ወይም ደግሞ በሆነ ክልል ውስጥ ስትታጠር ብቻ ነው ወይ መከበር አለበት ተብሎ መታሰብ እና መወሰድ ያለበት የሚለውን እስኪ ትንሽዬው።
ጥሩ፣ ማንነት እንዲከበር እኔ ማነኝ የሚለውን ሰውየው define ማድረጉ ብቻ በቂ ነው። የተለየ ክልል ሌላ ምንም አይነት አደረጃጀት አያስፈልገውም። ማንነት ከህገ መንግስቱ አንጻር ካየነው ህገ መንግስቱ ማንነትን የሚያይበት መንገድ በጣም ቁንጽልና አንዳንድ ጊዜም የተንሸዋረረ ነው። እሱ ብቻ ከሆነ ማንነት በእኛ ሀገር እንደ ማንነት የሚቆጠረው የተሳሳተ ይሆንና ሌሎች ማንነቶች ተደፍጥጠው አንድ ብሔረሰባዊ ማንነት ብቻ ገዥ ሆኖ ይሄ ማንነትም ሊከበር የሚችለው ክልል በመሆን ነው የሚል ረብ የለሽ ክርክር ሊያስነሳ ይችላል።
ግን እሱ አይደለም እውነተኛው ጉዳይ። ማንነት በየትኛውም መዋቅርና አደረጃጀት ውስጥ መከበር ያለበት፣ ማንነትም ሊበየን እና define ሊደረግ የሚገባው በራሱ በህዝቡ በግለሰቡ ሆኖ ያንን ማንነቴ የሚለውን ጉዳይ ግን መዋቅሩ accommodate አድርጎ በአደረጃጀቱና በአሰራሮቹ በመመሪያና ደንቦቹ ውስጥ አካቶ ማንነቱ ተከብሮ እንደ ዜጋ ሊኖር የሚችልበት ሁኔታ ማመቻቸት ነው የሚገባው እንጂ ክልል እየሸነሸኑ በመስጠት ሊከበር የሚችል ማንነት የለም። እስካሁንም አይተነዋል። ክልል ያላቸው ብሔሮች የተለየ የተከበረላቸው ጥቅምና ማንነት የላቸውም። ስለዚህ ይሄኛው ምናልባት የተከበረላቸው ጥቅም ካለ ክልሉን ሊመሩ ለሚችሉ ኤሊቶች በክልላቸው እንደፈለጉ ለማዘዝና ለሚፈጥሩት አህዳዊ ለሆነ ክልል ጨቋኝ ሆነው እነሱ መጤና አገር አልባ ብለው ለሚያስቡትን ወገን እንደፈለጉ የራሳቸውን ቂም ለመወጣትና ለማፈናቀል ባለቤትነቱም የኛ ነው በሚል ንብረቱንም እየዘረፉ የግላቸው ለማድረግና ለማሳደድ ካልሆነ በስተቀር የተከበረ ማንነት የለም ከህዝብ እና ከአጠቃላይ ከኢትዮጵያ ሁኔታ አንፃር ካየነው ማለት ነው። ግን ደግሞ ጥያቄው እንደዚህ አይነት ክፍት እስከሆነ ድረስ ይሄ ጥያቄ ለምን ተጠየቀ ብለን ምንም መከራከሪያ የለንም። አጠቃላይ መዋቅራዊ ማሻሻያ እስካልተደረገ ድረስ ይሄ ጥያቄ ሊጠየቅ ይችላል። ይሄ ጥያቄ ሲጠየቅ ግን በዋናነት የህዝቡን ፍላጎትና ጥያቄዎች የሚመልስ አደረጃጀት ይመጣል የሚል እምነት ግን የለኝም እና ማንነት የተበየነበት መንገድም ማንነቱን ተከትሎ የሚዋቀረው አደረጃጀትም ለማንም የሚጠቅም አይደለም። መከበር ካለበትም በክልል ሳይሆን በየትኛውም የመዋቅር ደረጃ መከበር ነው ያለበት እና በአንድ ክልል ውስጥ ስትሆን ያልተከበረልህ ማንነት የራስህ ክልል ሲኖርህ አንተ ሌሎቹን እንድትረግጥበት እድል ይፈጥርልህ እንደሆነ እንጂ ሊከበርልህ የሚችልበት እድል አለ ብዬ አላምንም። የለም እስካሁንም ባየነው። እኔ የማየው ማንነት እና ከማንነት ጋር ተያይዞ ያለውን አደረጃጀት በዚህ መልክ ነው።
እሺ፣ ወደ መጨረሻ ላደርገውና ይሄ የክልል እንሁን ጥያቄ መዋቅር ወለድ ነው ወይም ደግሞ አጠቃላይ ያለው የፌዴራል ስርዓታችን ችግር የወለደው ነው ብለናልና ምንድነው መፍትሄው መሆን ያለበት? የክልል እንሁን የሚሉትን የህብረተሰብ ክፍሎች ክልል በመስጠትና ባለመስጠት አጠቃላይ መዋቅራዊ ማሻሻያ ሳይደረግና የፌዴራል ስርዓታችን ሳንቀይር ዘላቂ መፍትሄ ማምጣት ይቻላል ወይ? ዘላቂ መፍትሄ ማምጣት ካልተቻለስ የፌዴራል ስርዓታችን ወይም ደግሞ ፌዴራሊዝሙን አሁን ክልሎችን የምናዋቅር የተዋቀሩበት መንገድ አለ። በኢፌዴሪ ህገ መንግስት አንቀጽ 46 መሰረት ቋንቋ፣ ብሔረሰባዊ ማንነት፣ አሰፋፈርና ፈቃደኝነት የሚለው ማለት ነው። እንደ እሱ እንደ ማለት እንደ መመዘኛ ብንጠቀማቸው ችግር የለውም። ግን እነዚህ መመዘኛዎች በራሱ በቂ ናቸው ወይ? ዘላቂ መፍትሄ የማያመጣ ከሆነና መዋቅራዊ ማሻሻያ ማድረግ ካለብን፣ የፌዴራል ስርዓቱን መቀየር ካለብን በምን መልኩ ነው መቀየር ያለብን? ክልሎችን ለማዋቀር ወይም ደግሞ የአስተዳደር እርከኖችን በአንድ central government ውስጥ ማዕከላዊ መንግስቱ እንዴት ነው ሊያዋቅር የሚችለው? ምን ምን መስፈርቶችን ተጠቅሞ ቢያዋቅር የተሻለ ነው የሚለውን እስኪ የመጨረሻ እናደርግ።
ክልል በመሆን የሚፈታና የሚመለስ ጥያቄ ቢኖር ኖሮ እስካሁን የተፈጠሩት ክልሎች በውስጣቸው ምንም ችግር የሌለባቸው እና የህዝቡ ጥያቄ የተመለሰባቸው ክልሎች መሆን ይችሉ ነበረ። ጉዳዩ እሱ ስላልሆነ ነው። ስለዚህ እዚህኛው ላይ ብዙም ጊዜ ማጥፋት አያስፈልግም። ክልል በመሆን የህዝብን ጥያቄ መልስ መስጠትና ዲሞክራሲያዊ ስርዓትን ማስፈን አይቻልም። አንዱ የዲሞክራሲ ጥያቄ ነው። ክልል እንሁን ካለ አንድ ህብረተሰብ እና ከአገልግሎት አሰጣጥ ከተለያዩ ጉዳዮች አንፃር ሊያነሳ የሚችላቸው ጥያቄዎች አሉ። ለሱ ምላሽ መስጠት አስፈላጊ ነው የሚሆነው። ነገር ግን በአንድ ክልል ውስጥ በመሆናችን ምክንያት ነው የተጨቆነ ወይም ይሄ ሁሉ ችግር የደረሰብን እና እኛ የራሳችን ክልል ቢኖረን ከዚህ ችግር መላቀቅ እንችላለን ከሚል እሳቤ የመነጨ ከሆነ የችግሩን መሰረታዊ ምንጭ የዘነጋና ዋናው ችግሩ ላይ ከመረባረብ ይልቅ ችግሩን እያስቀጠሉ ለመሄድ ተጨማሪ የጭቆና ማዕከሎችን መፍጠር ነው የሚሆነው ክልል መመስረት። ምክንያቱም ችግሩ የሚመነጨው ክልል ከመሆን ካለመሆን ጋር ስላልሆነ ማለት ነው። ከመፍትሄ አኳያ ያለውን ነገር ትንሽ የሚያረቅብኝ መደረግ አለበት የሚለውን ኢትዮጵያ ውስጥ ያለው መርህ የለሽ ክርክርና ፉክክር አንዳንድ ጊዜ ኢትዮጵያ ውስጥ እውነት ትክክለኛው መፍትሄ ለማምጣት የሚያስችል ትግል እየተደረገ ነው ወይ የሚለውን ስናይ ግራ የሚያጋባ ነገር ነው ያለውና አንዱ ችግራችን ይሄ ነው። ለምሳሌ የሰሞኑን የክልልነት ጥያቄን ስናይ በተለይ ከጉራጌ ህዝብ የክልልነት ጥያቄ አንጻር ያለውን ሁለቱን ኢትዮጵያ ውስጥ የሚታወቁት የአንድነት ኃይል የሚባለውና የብሔር አቀንቃኝ ተብሎ የሚታሰበው ኃይል ቦታ የተቀያየሩበትን ሁኔታ አይተናል። ይህንን ቦታ ሲቀያየሩ ከመርሃቸውም ከቆሙለት የትግል ዓላማና አቋምም አፈንግጠው ነው። ለምሳሌ በህገ መንግስቱ እናምናለን፣ ህገ መንግስቱ መሻሻል የለበትም፣ ከተሻሻለም በህገ መንግስታዊ መንገድ ብቻ መሆን መቻል አለበት። በጣም ቸር ሲሆኑ ማለት ነው። እነዚህ ኃይሎች እንደማይሻሻል እያወቁት አንድ ክልል ቬቶ እንደሚያደርገው እያወቁ በዛ መንገድ አለበት ብለው የሚከራከሩ ኃይሎች የክልልነት ጥያቄ ሲነሳ አንዳንድ ማህበረሰቦች ላይ ምን ያደርግለታል እሱ ክልል መሆን አጠቃላይ ኢትዮጵያ ናት ክልሉ ምናምን የሚል ረብ የለሽ ክርክር ሲያነሱ ይታያል። እሱ እንግዲህ ይሄን የሚለው ለራሱ ክልል ሆኖ ክልሌ በሚለው ውስጥ ደግሞ ሌሎች ኢትዮጵያውያንን መጤና ሀገር አልባ ናቸው በሚል እያፈናቀለና እያሳደደ ነው የሚገርመው። ስለዚህ ጉራጌም እኛ ክልል ቢሆን እናሳድደዋለን የሚል መልእክት ያለው ሀሳብ እያንጸባረቀ ምን ያደርግለታል ሁሉም ሀገሩ አይደለም ወይ ይላል። ይሄ አንዱ ከቆሙለት ዓላማ አንጻር ምን ያህል የተጣረሰ እንደሆነ የሚያሳይ ነው። በዚሁ ህገ መንግስት እነሱ በሚያምኑበትና የኢትዮጵያ ሁኔታ መበየን ያለበት በክልል በብሔርና በቋንቋ ብቻ ነው ብለው በሚከራከሩለት ህገ መንግስት አንቀጽ 47 ላይ ንዑስ አንቀጽ 1 ማንኛውም ብሔር ብሔረሰብ ወይም ህዝብ ክልል ለመሆን የሚያስቀምጠው ምንም የተለየ ቅድመ ሁኔታ የለም። በዞኑ ምክር ቤት በ2/3 ድምጽ ከተደገፈና ክልሉ የህዝበ ውሳኔ በአንድ አመት ውስጥ አካሂዶ 50+ ከተደገፈ ክልል ይሆናል ነው የሚለው። አውቶማቲካሊ ያ ክልል የፌዴራል መንግስቱ አባል ክልሎች አንዱ ነው የሚሆነው፣ ሌላ የተለየ ጥያቄ ማቅረብ ሳያስፈልገው። በዚህ አይነት ሁኔታ የትኛውም ህዝብ እንዲህ አይነት ጥያቄዎችን በማቅረብ ክልል የመሆን መስፈርት ምንም ገደብ ያልተጣለበትና በየትኛውም ሁኔታ ሊፈጸም እንደሚችል ጥያቄውም ህጋዊና ህገ መንግስታዊ መሆኑን እያመኑ አንዳንድ ሁኔታዎች ላይ የሚያቀርቧቸው መከራከሪያዎች ከራሳቸው መንገድ መስፈርት እንኳን እየተጣረሱና የተፋለሱ መሆናቸው ይታያል። በሌላ ወገን ክልሎች በብሔር መዋቀር የለባቸውም እያለ የሚከራከረው አካል ደግሞ ምናልባት ያሁኑ ጥያቄ አገዛዙ የደገፈው ስላልመሰለው እሱ ላይ ጫና ይፈጥራል የሚል ስሌት ስላለው ብቻ የጉራጌን ክልል መሆን በከፍተኛ ሁኔታ ደግፎ የሚያራግበው ደግሞ ይሄኛው ኃይል ነው። ጉራጌ ብሔር መሆኑን ረስቶት ይሁን ወይም ሌላ አዲስ አደረጃጀት የመጣ መስሎት ምናልባት መመለስ ያለበት ራሱ ይሆናል። ግን አሁንም ከቆመለት መስፈርት አንጻር የኢትዮጵያ ሁኔታ በብሔርና በቋንቋ መስፈርቶች ብቻ በማዋቀር የኢትዮጵያ ችግር አይፈታም የሚል መርህ ካለው የጉራጌ ህዝብ ጥያቄ ከህግ አንጻር ስህተት ስለሌለበት መቃወም ባያስፈልግም እንኳን በተለየ ሁኔታ እንዲህ አይነት ክልሎች እንዲፈጠሩ ጥረት ማድረግ የዚህኛው ኃይል ዋነኛ ስራና የመርሁ ውጤት ነው ብዬ አላምንም። የተፋለሰ ትግል ውስጥ መሆናችን የሚያሳየው አንዱ ይሄ ነው ብዬ አምናለሁ። ስለዚህ ከዚህ አንጻር እኔ ከጠየቀኝ ጥያቄ አኳያ ምን መሆን አለበት የሚለውን ለመመለስ የክልልነትን ጥያቄ እንዴት ታየዋለህ የሚለውም አብሮ ስለሚታይ በዚሁ ገልጬ ለማለፍ ተቃውሞ የለኝም። ህጋዊና ህገ መንግስታዊ ስለሆነ በተለየ ሁኔታ ክልል መሆን አለባቸው የሚል ድጋፍ የለኝም። በዚህ ክልል በመሆን የሚፈታ የኢትዮጵያ ችግር አለ ብዬ ስለማላምንና ከማምነው መስፈርት አንጻርም ኢትዮጵያን በብሔርና ብሔረሰባዊ መሰረት ብቻ በማቧደን አሁን ያየነውን ችግር የበለጠ እያባባስን ከመቀጠል ውጪ ሊፈታ የሚችለው ችግር አለ ብዬ ስለማላምን ማለት ነው። ጥያቄ የቀረበበትን መንገድና ህዝቡ ያሳየውን ጨዋነት ግን በተለይ ከጉራጌ ህዝብ አንጻር እሱን ሳላደንቅ አላልፍም። አንዳንድ ክልሎች ላይ ወይም አንዳንድ ዞኖች ላይ የሰው ህይወት እስከ መጥፋትም ጭምር የሚደርስበት ሁኔታ አይተናልና ቢያንስ እንደዚህ አይነት ነገሮችን አለማስተናገድ እና በጨዋነት ጥያቄዎችን ማቅረብ ከህዝቡ ፍላጎት አንጻር ይጥቀምም አይጥቀምም ራሱን የቻለ የሰለጠነ ትግል ተብሎ ሊወሰድ ስለሚችል እሱን አደንቃለሁ። እሱ ጥሩ ሊባል የሚችል ነው። ሌሎች መስፈርቶች ተጨምረው የኢትዮጵያ ሁኔታ በሌላ መንገድ መታየትና አደረጃጀቱስ በዚህ መንገድ ብቻ ነው ወይ መዋቀር ያለበት የሚለውን በዚህ መንገድ ብቻ መዋቀር እንደሌለበት ማሳያው አሁን የሚነሱት የክልልነት ጥያቄዎች ናቸው። እነዛ መስፈርቶች እንዳልሰሩ ማሳያው፣ እነዛ መስፈርቶች fail እንዳደረጉ ማረጋገጫው በየጊዜው እየቀረቡ ያሉት የክልልነት ጥያቄዎችና አሁንም ያልቆሙት ቀጣይም ሊነሱ እንደሚችሉ በእርግጠኝነት የሚታሰቡትን ጉዳዮች ስናይ አይቆምም፣ መፍትሄም አይደሉም፣ በቂም አልነበሩም ማለት ነው። ስለዚህ ምን ያስፈልጋል? አንደኛ እነዚህ መስፈርቶች እንዳስፈላጊነታቸው በተናጠልና ወይም ከሌሎች መስፈርቶች ጋር በጣምራ እንዲሰሩ ማድረግ ያስፈልጋል። ሌሎች ተጨማሪ ማዋቀሪያ መስፈርቶችን እንደየአካባቢው ተጨባጭ ሁኔታ፣ እንደ ህዝቡ ስነልቦናዊ ትስስር፣ አስተዳደር አመችነቱን፣ ታሪካዊ ዳራዎችንና የኢትዮጵያን እጣ ፈንታና መጻኢ ዕድሏንና ከዚህ በፊት የነበሩትን ታሪካዊ ሁኔታዎችን ከግምት በማስገባት በጥናትና ውይይት ላይ ተመስርቶ ሌሎች ተጨማሪ መስፈርቶችን በማዋቀር በመጨመር እንደገና ማደራጀት የሚያስፈልግ ምንም በማያሻማ ሁኔታ ሀገራችን አሁን ያለችበት ችግር በቂ ማሳያ ነው። ምክንያቱም ዋናው ችግር የሚመነጨው ከዚህም ስለሆነ ማለት ነው። የኢትዮጵያን ችግር መቅረፍ ካስፈለገም መጀመር ካለብን እንደዚህ አይነት መዋቅራዊና ህገ መንግስታዊ ጉዳዮች ነው ሊሆን የሚገባው። ይሄ ግን ዝም ብሎ በአንድ አካል ፍላጎት plus እንደገና አራምባና ቆቦ እየረገጡ አንድ ጊዜ የኢትዮጵያ ሁኔታ በዚህ መንገድ መዋቅር የለበትም፣ ሌላ ጊዜ ደግሞ እንደዚህ አይነት መዋቅሮችን ደግፎ በመቆም መርህ የለሽ በሆነ ትግልም ሊመለስ አይችልም። ስለዚህ ቀጥ ያለ መርህ based የሆነ የሰከነ የሁሉንም ኢትዮጵያዊ ፍላጎትና መብት ያከበረና ቀጣይ ህልውናችንን ከግምት ያስገባ ውይይትና ድርድር አድርጎ ወደ ሌላ አዲስ ወደሆነ የሽግግር ሂደት ውስጥ መግባት ያስፈልጋል። ይሄንን ለማድረግ ህዝቡም አስፈላጊውን ጥረትና ትግል ማድረግ አለበት። የህዝቡን አጀንዳ ይዘናል የሚሉ ኃይሎችም ሰከን ብለው መርህ ላይ የተመሰረተ ትግል አድርገው በአግባቡ አገዛዙንም challenge በማድረግ ወደ ትክክለኛው መስመር እንዲገባ ማድረግ ያስፈልጋል። በዚህ ሁኔታ ላይ የሚሙጥኝ ያሉ ኃይሎችም ለእነሱም እንደማይጠቅም፣ ኢትዮጵያ የማናችንም ካልሆነች የሁላችንም ካልሆነች የማናችንም ልትሆን እንደማትችልም ተረድተው ወደዚህ አይነት ሰጥቶ መቀበል ሂደት ውስጥ መገባት ያስፈልጋል ብዬ አምናለሁ። መስፈርቶቹን በግልጽ እነዚህ ይሁኑ ብሎ ለመናገር ምንም እንኳን ተጨማሪ መስፈርቶች እንደሚያስፈልጉ አከራካሪ ባይሆንም የሌሎችንም ፍላጎት ማካተት ስለሚያስፈልግ እኛ ብቻችንንም እንዳንበይነው ስለሚያስፈልግ ብዬ ነው። ያለኝ ሀሳብ ይሄው ነው። በዚህ ላይ
ጥሩ ጥያቄዎችን ጨርሻለሁ። ምናልባት እንደው በመጨረሻ ከ almost አንስተነዋል፣ ሁሉንም ነገር ዳሰነዋል። ግን በርዕሰ ጉዳዩም ባይሆን መነሳት ያለበት አለ የምትለው ነገር ካለ እሱም በልና አንድ ደቂቃ ልስጥህ ካለን ሰዓት።
በአንድ ደቂቃ አንደኛ ብዙ አይደለም፣ ኢትዮጵያ ውስጥ ያለው ችግር ተዳስሶ የሚያልቅ አይደለም። እንደገና ራሱን ችሎ ርዕስ ተሰጥቶት ልንወያይባቸው የሚገቡ ጉዳዮች ናቸው። ስለዚህ ፕሮግራማችን ቀጣይነት ስለሚኖረው በሌላ ጊዜም ስለምንገናኝ ሌሎቹን ሀገራዊ ጉዳዮች በዛ የምንመጣባቸው ይሆናል። ነገር ግን ይሄ ፕሮግራማችን የመጀመሪያ እንደመሆኑ መጠን ፋንትሽ የተለያዩ ማመስገን ያለብን ወዳጆቻችን አሉ። ሚዲያው በዚህ ደረጃ ፕሮግራሞችን ማቅረብ እንዲችል የሚያስፈልጉት የተለያዩ ከሀሳብ ጀምሮ ድጋፎች ነበሩ። እነዛን ድጋፎች በማድረግ የተባበሩ ወዳጆቻችን፣ ሌሎች like share እያደረጉ ሊያጠናክሩን የሚፈልጉ ኃይሎች ሁሉ በዳማት ሚዲያ ስም ማመስገን እንፈልጋለን። ከዚህ በኋላ ፕሮግራማችንን ጀምረናል። በኢትዮጵያ ውስጥ ያሉ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮችን በዋናነት ወቅታዊ ጉዳዮችን ትኩረት በማድረግ የህዝብ ድምጽ ለመሆን የምናደርገውን ጥረት አጠናክረን እንቀጥላለን። ይሄን እንድናደርግ ግን የተመልካቾቻችን ድጋፍ ያስሻናል፣ ያስፈልገናል እና ፕሮግራሞቻችንን ለሌሎች በማጋራት ሚዲያውን share እና like በማድረግ ትብብራቸውን እንዲቀጥሉልን እንጠይቃለን። አመሰግናለሁ ስለነበረኝ ጊዜ።
አመሰግናለሁ ተስፍሽ። አድማጭ ተመልካቾቻችን ለዛሬ የነበረን ዝግጅት ይህንን ይመስል ነበር። ዳማት ሚዲያን like፣ share፣ subscribe ማድረጋችሁን አትዘንጉ። በዳማት ሚዲያ በርካታ አገራዊ፣ ኢኮኖሚያዊ እና ማህበራዊ ጉዳዮች የሚዳሰሱበት መድረክ ነው። ማንኛውም ሰላማዊ የሆነ በሀሳብ ጉዳይ ላይ እና ሀሳብን መሰረት ያደረገ ማንኛውም ርዕሰ ጉዳይ እዚህ መድረክ የሚቀርብ ይሆናል ማለት ነው። ቸር ቆዩ።